ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የቢላል ቲዩብ ተከታታዮቻችን እንደምን አላችሁ? ያለነው የረመዳን ዋዜማ ላይ ነው። ቢላል እንግዲህ የረመዳን ዋዜማን አስመልክቶ በአዲስ አበባ ከሚኖሩ የተለያዩ የስራ ዘርፍ ላይ የተሰማሩ ሙስሊሞችን የጾሙን አስመልክቶ የተለያዩ ጥያቄዎችን አቅርቦ ነበረ። ከነዋሪዎቹም ጋር ቆይታ አድርጓል። ይህንን ቆይታ እንድትከታተሉን በታላቅ አክብሮትና ትህትና እንጠይቃችኋለን። አብራችሁን ቆዩ። እሺ፣ ሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንኳን አደረሰ።
እንኳን አብሮ አደረሰ።
እንዴት ነው የዘንድሮ ረመዳን? የተምር ዋጋና ሸማች አለ፣ እንዴት ነው?
ዋጋው ትንሽ ወደድ ቢልም ሸማችም አለ። ምንም አይልም፣ ደህና ነው አልሐምዱሊላህ።
ካለፉት ረመዳኖች ምን ለየት ያደርገዋል?
የዘንድሮ ረመዳን አልሐምዱሊላህ በእውነት በሀቂቃ ሰላም ያለ ይመስለናል። ያለ ስጋት እንጾማለን ብለን ጥሩ ተስፋ አለን አልሐምዱሊላህ።
ከስራ ጋር እንዴት ነው ረመዳን? ድካም የለውም?
ዘንድሮ እንሻ አልሐምዱሊላህ ፀሐይ ሙቀቱም አለ። በዚህ ከቀጠለ ትንሽ የሚያስቸግር ይመስላል። ብቻ አልሐምዱሊላህ ጥሩ፣ ሁሉም ነገር ጥሩ አልሐምዱሊላህ።
Okay፣ ረመዳን እንግዲህ ሮብ ይሆናል ሐሙስ ይሆናል እየተባለ አስተያየት እየተሰጠ ነበርና አንተ መቼ ይሆናል ብለህ ነበር የጠበቅከው?
ሀቂቃው ትናንት ዛሬ ጾም እንውላለን ብዬ አስቤ ነበረ። በሀቂቃው አላህ አላለውም። ያው በጨረቃ ነው የምንጾመው። ጨረቃ አላህ ብሏል። ነገ ነው የምንጾመው ኢንሻአላህ።
Okay፣ ከረመዳን እንግዲህ ረመዳን የተለያየ ስርዓት አለው። በጋራ ይበላል፣ ይጠጣል፣ ሰላት ይሰገዳል፣ ቁርአን ይቀራል እና አንተ በጣም ይሄንን ሁኔታ ወደዋለሁ የምትለው የቱን ነው?
ወላሂ ሁሉም ነገር በጣም አስደሳች ነው። እኛ በጣም ሁሉም አስደሳች ነው። ምንም እንከን የለውም። አስደሳች ነገር ነው። እኛ የአቅም ማነስ ካልሆነ እንጂ ሸሪያችን ላይ ሁሉ አስደሳች ነው ሁሉ ነገሩ። አልሐምዱሊላህ ሁሉም ነገር በጣም ይሄ ነው የሚባል ጉድለት የለውም።
Okay፣ እንግዲህ በርካታ ተመልካቾች አሉና ማስተላለፍ የምትፈልገው መልእክት?
እንግዲህ ሙስሊም ህብረተሰብ ሸሪያው በሚያዘው መሰረት ነቃ ብለን ጾማችንን አላህ የሚያዘንን ግዴታችንን እንዲፈጽም እላለሁ።
ኸይር፣ እንኳን አደረሳችሁ ማለት የምትፈልጋቸው ቤተሰቦች፣ የስራ ባልደረቦች፣ ዘመድ አዝማድ ካለ እድል እሰጥሃለሁ።
እንኳን ያደረሳችሁ የሚለው ለሁሉም ሙስሊም ህብረተሰብና በተለይ ለእናቴ፣ ለወንድሞቼ፣ ለቤተሰቦቼ፣ ለስራ ባልደረቦቼ በሙሉ አይለየም። ሙስሊም ህብረተሰብ ሁሉም ወንድም ነው። ወላሂ አላወለው።
ኸይር፣ ቢላል ሚዲያ ለአንተ መልካም ጾም ይመኝልሃል። ለዚህ ቃለ ምልልስን ፈቃደኛ ስለሆንክ ከልብ እናመሰግናለን። ሰላሙ አለይኩም።
እኔም መታችሁ ስላነጋገራችሁን አልሐምዱሊላህ ደስ ይለናል። ወአለይኩም ሰላም ወረህመቱላሂ ወበረካቱ።
Thank you። እሺ፣ ሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንኳን አደረሰ።
እንኳን አብሮ አደረሰን።
ስምህን ማን ልበል?
ፈድሉ ሽፋ።
እንዴት ነው ረመዳን? እንግዲህ ትናንትና ይሆናል ዛሬ ይሆናል የሚል ግምት ነበርና አንተ መቼ ነበር ይሆናል ብለህ ስትገምት ነበር?
እኔ ይሆናል ብዬ ያልኩት ሻዕባን በ29 ስለነበረ ሐሙስን ነበር የጠበኩት። ማሻላ እንደጠበኩት ሆኗል። አላህ በሰላም ያስጀምረን። ነገ ኢንሻአላህ እንጾማለን ብዬ ገምታለሁ።
ኸይር፣ እንግዲህ ረመዳን ሲመጣ ረመዳን የተለያዩ ቆንጆ ቆንጆ ክስተቶች የሚከሰቱበት ነው። ቁርአን ይቀራል፣ ሰላት ይሰገዳል፣ ሰዎች በጋራ ሆነው ያፈጥራሉ እና አንተ የትኛውን ክስተት ነው የምትወደው የተለየ የምትለው አንተን የሚመስጥህ?
እኔን የሚመሰጠኝ ምስኪኖችን፣ ድሃዎችን፣ የኔ ብጤዎችን ሁላቸውን ተሰብስበን ከነሱ ጋር አፍጥራችንም ሰላታችንም ዝክራችንም በከስብም በሆንም ሁሉ በሰላምና አየሩም አሁን ደህና ነው። ከትላንትናው የዛሬው በጣም ሰላም ይሆናል። የተሻለ ደግሞ ነገ ይሆናል ብዬ ገምታለሁ። ሙቀት ነበረ፣ ዛሬ ደግሞ በጣም ጥሩ አየር ነው ያለው። አላህ የተሻለውን ያደርግልናል ብዬ ገምታለሁ።
Okay፣ ረመዳን ከስራ ጋር እንዴት ነው? ድካም የለውም? እንዴ ምን አይነት ሁኔታ ነው ያለው? ከስራ ጋር እንዴት ነው የምታስኬደው?
ረመዳንን በስራ ነው የምናሳልፈው። ድካም የለውም። ማታውን ኢባዳ ትንሽ አድርገን እንተኛለን። ሱብሂ ሰግደን ወደ ስራ ከመጣን ራሱን የሆነ ቁዋ አለው ረመዳን ራሱ ማለት ነው። ስለዚህ የረመዳን ድካም የሚባል ነገር ድካም የሚኖረው አብዝተን ስንተኛ ስራ ላይ ሳን ከስብ ላይ ያለ ሰው ምንም ድካም የለውም። አላህ የራሱ ቁዋ ይሰጠናል። ኢንሻአላህ በጥሩ ሁኔታ እናሳልፈዋለን ብዬ ገምታለሁ።
ኸይር፣ እንግዲህ በርካታ ተመልካቾች ይሄንን ይከታተሉታልና ማስተላለፍ የምትፈልገው መልእክት?
ማስተላለፍ የሚፈልገው መልእክት ለመላው ለኢትዮጵያ ሙስሊም እንኳን በሰላም አላህ ለዚህ ለረመዳን ወር አደረሰን።
ያለ ቤተሰቡም ሁሉም ወንድሞቼም ቤተሰቦችም ሁላችንም አላህ በሰላም አደረሰን በሰላም አስጨርሰን ብዬ መልእክቴን አስተላልፋለሁ።
ኸይር፣ እኛም ፈቃደኛ ስለሆንክልን ለዚህ ቃለ ምልልስ ከልብ እናመሰግናለን። መልካም የረመዳን ጾም ይሁንልን።
ለሁላችንም አላህ በሰላም ያሳድርሰን፣ አላህ በሰላም ያጹመን። እናንተንም አመሰግናለሁ። መላው የኢትዮጵያ ሙስሊም በዱዓ በዝክር እንዲያሳልፍ ምኞቴ ነው።
ኸይር፣ እኛም እናመሰግናለን። ሰላሙ አለይኩም። እሺ፣ ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንኳን አደረሰ።
እንኳን አብሮ አደረሰን።
ስምህን ማን ልበል?
መሐመድ ጫሞላ።
እንዴት ነው ረመዳን? እንግዲህ ዛሬ ዋዜማው ላይ ነው ያለነውና ሮብ ይሆናል ሐሙስ ይሆናል እየተባለ የተለያየ መላምትና ግምት ነበር። አንተ መቼ ይሆናል ብለህ ነበር የጠበቅከው?
እኔ በሀቂቃው ትላንትና የሚሆን ነበር፣ ሮብ ዕለት ነው የሚሆን የመሰለኝ። ያው ረጅም ሰዓት መስጊድ ቁጭ ብለን ስንጠብቅ ነበር። ያው የአላህ ፍቃድ ሆኖ ደግሞ ወደ ሐሙስ ተሸጋግሯል። ያ አሁንም እየጠበቅን ነው ያለ ነው።
በጉጉት።
በጉጉት አዎ።
ኸይር፣ እንግዲህ ረመዳን ሲመጣ ሰዎች የተለያየ የኢባዳ ዝግጅት ያደርጋሉ። ቁርአን በመቅራት፣ ሰላት በመስገድ፣ ዚክር በማድረግ፣ ሰደቃ በማውጣት የተለያየ ዝግጅት ያደርጋሉና ያንተ የረመዳን ዝግጅት ምን ይመስል ነበር?
ያው እኔ ራሴን ሌሎቹ ምዕመናን ራሳቸውን እንደሚያዘጋጁት ለኢባዳ ራሴን በደንብ አዘጋጅቻለሁኝ። ያ ከዚህ በፊት መቅራት እቀራለሁኝ፣ መዘከረውንም እዘክራለሁ፣ መስገዱንም እሰግዳለሁኝ። ግን አሁን ደግሞ በተሻለ ቂርአቱንም በቃ ይሄ ማላያኒዎች አላስፈላጊ ነገራቶችን ትቼ 100% መስጊድ ለመግባት ነው ንያዬ ከአላህ ጋር።
ኸይር፣ እንግዲህ ረመዳን ከስራ ጋር እንዴት ነው? ስራውንና ጾሙን እንዴት ነው የምታካሄዳቸው? ድካም የለውም? ውሃ ጥም የለውም? ወገቤን አያሰኝም? እንዴት ነው ከጾሙ ጋር የምታካሄደው?
እኔ በሀቂቃው አስቀድሜ ነው ራሴን ፕሮግራም ያደረኩት። ስራዬን በእርግጥ እኔ የምሰራውም ስራ አድካሚ አይደለም፣ ግን ከዚህ ሰዓት እስከዚህኛው ሰዓት የሚለውን ነገር መድቤለት ከዛ ግን አብዛኛውን ሰዓት ደግሞ መስጊድ ላይ ለማሳለፍ በመቅራት በመዘከር በኢባዳ ራሴን ጀዲድ ለማድረግ ነው እየተዘጋጀሁኝ ያለሁት።
ኸይር፣ እንግዲህ የምታስተላልፈው መልእክት ምንድን ነው? በርካታ ተመልካቾች ይመለከቱናልና ማስተላለፍ የምትፈልገው መልእክት?
ያው አላህ ሁላችንንም እንኳን ለ1439ኛው የረመዳን ጾም በሰላም አደረሰን። ይሄ ለሁሉም መልካም ምኞቴን የምገልጽበት ነው። አላህ እንኳንም በሰላም አደረሰን። ይህንን ጾም መድረስ የፈለጉ በጣም ብዙ ሰዎች ነበሩ። በጣም ብዙ ሰዎች ዱዓ አድርገዋል። አላህ ደግሞ እኛን ለዚህኛው ወቅት ለተከበረ ወር አላህ በሰላም አድርሶናል። ሁላችንም እንኳን በሰላም አደረሳችሁ ማለት ነው የምፈልገው።
እንኳን አደረሳችሁ ማለት የምትፈልገው ቤተ ዘመድ፣ የስራ ባልደረባ፣ ሌሎችም ሊሆኑ ይችላሉ።
መላውን የኢትዮጵያ ሙስሊም በአጠቃላይ መላውን የዓለም ሙስሊም እንኳን ለዚህ ለተከበረው የረመዳን ወር በሰላም አደረሳችሁ ማለት እፈልጋለሁ።
ኸይር፣ ቢላል ሚዲያም ላንተ ጾሙ መልካም እንዲሆንልህ ከልብ ይመኛል። አላህ ይስጥልን።
እኔም በጣም ነው የማመሰግነው።
ኸይር ላሂ ወበረካቱ። ክቡራትና ክቡራን የቢላል ቲዩብ ተከታታዮቻችን እንደምን አላችሁ? የረመዳን ዋዜማን አስመልክቶ በአዲስ አበባ የሚገኙ ነዋሪዎች ምን አይነት ስሜት አላቸው የሚለውን ስሜታቸውን ለመጠየቅ እንግዲህ በተለያዩ የከተማችን የገበያ ስፍራዎች ቅኝት አድርገን ነበረ። በዚህም የተለያዩ ሰዎችን አናግረናል። እያናገርንም ነው ያለነው። አብራችሁን እንድትሆኑ እንጋብዛችኋለን። ከወንድማችን ጋር ቆይታ እናደርጋለን።
እሺ፣ በመጀመሪያ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለመላ ሙስሊም እምነት ተከታዮች በሙሉ እንኳን አደረሳችሁ ማለት ይወዳሉ። እዛ ላይ ክፍለ ሀገር የሚገኙ እናቴ ማጀቡ አብዱልቃድርና አባቴ ስራጅ ማሞ እንኳን አደረሳችሁ ማለት ይወዳሉ። እዛ ላይ በዝግጅት በቃ ዛሬ ነው ብለን ትላንት ዛሬ ነው ብለን እየጠበቅን አሁን ለነገ ሆነ። ለመላ እስልምና ተከታዮች በሙሉ እንኳን አደረሳችሁ ማለት ይወዳሉ።
እሺ፣ ለረመዳን ዝግጅት ታደርጋለህ? ከአሁን በፊት ዝግጅት የማድረግ ልምድ አለህ?
ኢንሻአላህ አዎ፣ በቃ በኢባዳ እንቀበላለን። በቃ ሌላ ነገር ምንም የለም። በኢባዳ ነው የተባለ፣ በኢባዳ እንቀበላለን።
ኸይር፣ የምታስተላልፈው መልእክት?
ለመላ ሙስሊም እምነት ተከታዮች በሙሉ እንኳን አደረሳችሁ ማለት እወዳለሁ።
እሺ፣ እናመሰግናለን።